Hello፣ ጤና ይስጥልኝ፣ እንዴት ናችሁ? ውድ የሀኒቲ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። እንደዚሁም ቶሎ ቶሎ የሚሰሩ ቪዲዮዎች እንዲደርሳችሁ ከታች የሚታየውን የደውል ምልክቷን አንዴ በመንካት ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ዛሬ እንግዲህ ማሳያችሁ ምንድን ነው፣ order ያደረግነው እቃ ድርጅታችን order ሊያደርግ ይችላል። So ያ order ያደረግነው እቃ ያስገባነው Peachtree ያስገባነው እቃ close ማድረግ ብንፈልግ ወይንም መዝጋት ብንፈልግ እንዴት አድርገን ነው ማድረግ የምንችለው የሚለውን ነገር አሳያችኋለሁ። ማለት ያለ ማድረግ task ላይ እንገባለን። ከዛ እዚህ ጋር purchase order የምትላለች እዛ ላይ እንገባለን ማለት ነው። ከዛ list ላይ ገብተን እነዚህ purchase order የተደረጉትን list ኦች ያወጣልናል ማለት ነው። እኔ አሁን እዚህ ጋር እንደምታዩት ይኸው purchase order number አለ፣ ID ዎች አሉ፣ vendor ID ወይንም supplier ID ያችን፣ period አለው ወይ ደግሞ purchase order የተደረገበት ጊዜ፣ total አጠቃላይ ደግሞ order ያደረግነው total አለ። እዚህ ጋር እንደምታዩት open ነው የሚለው፣ open ላይ tick tick ነው የሚለው። አሁን አንዱን ከፍቼ ባሳያችሁ እዚህ ጋር purchase order ኡ ምንድን ነው? Open ነው፣ close አይደለም ማለት ነው። እዚህ ጋርም ያው እንደምታዩ open ነው የሚለው። እኔ እንበልና ይሄኛውን ከነዚህ ካሉኝ ውስጥ ማለት ነው ይሄን መዝጋት ብፈልግ ወይ ደግሞ ባልፈለገው purchase order ነቱን ብቶ order ማድረጉን ብቶ ምን ማድረግ አለው ማለት ነው። እችኛውን close purchase order የምትለዋን tick በማድረግ save ብለን እንወጣለን ማለት ነው። በዚህ መልኩ ምን ማድረግ እንችላለን? Purchase order open የሆነውን close ማድረግ እንችላለን። ይኸው እንደምታዩት አሁን open ሳይሆን close መሆኑን እዚህ የሚያሳየን ምንድነው? Tick አልሆነም ማለት ነው። ይኸው እዚህ ጋር tick አልሆነም ማለት ነው። በዚህ መልኩ purchase order መዝጋት እንችላለን ማለት ነው።